እናንተንም ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። የዛሬውን ንባብ ትምህርት የምንጀምረው በዮሐንስ ወንጌል ምዕራፍ 2 ከቁጥር 12 ጀምሮ ያለውን ይሆናል። የዮሐንስ ወንጌል መጽሐፍ ቅዱስ የያዛችሁ መጽሐፍ ቅዱሳችሁን ይዛችሁ ከኔ ጋር ማንበብ ትችላላችሁ። የዮሐንስ ወንጌል ምዕራፍ 2 ከቁጥር 12 ጀምሮ ያለውን አነባለሁ። እንግዲህ የዮሐንስ ወንጌል ምዕራፍ 2 ከቁጥር 12 ጀምሮ አነባለሁ። የኔ መጽሐፍ ቅዱስ ላይ ገጹ 80 ገጽ ይላል። እንግዲህ አዲስ ኪዳን ላይ ያለው 80 ገጽ ይላል። ምናልባት አንዳንዶቻችሁ ከፈለጋችሁ ለማለት ነው። ሌሎች መጽሐፎች ላይ ምናልባት ሌላ ይሁን አላወቅኩም። እንግዲህ በዚህ ሰዓት ላይ ከቁጥር 18 ድረስ ያለውን አነበውና ወደ ትምህርቱ መጣለው። እንዲህ ይላል። ከዚህ በኋላም ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋራ ወደ ቅፍርናሆም በዚያም ጥቂት ቀንም ኖረ። የአይሁድም ፋሲካ ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችን፣ በጎችን፣ ርግቦችን የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍም አበጅቶ ሁሉንም በጎችንም በሬዎችንም ከመቅደስም አወጣቸው። የለዋጮችንም ገንዘብም አፈሰሰ፣ ገበታቸውንም ገለበጠ። ርግብ ሻጮችንም ይህንን ከዚህ ውሰዱ፣ የአባቴ ቤትም የንግድ ቤትም አታድርጉት አላቸው። ደቀ መዛሙርቱም የቤትህ ቅናትም ይበላኛል ተብሎ እንደተጻፈም አሰቡ ይላል። እግዚአብሔር አምላካችን በዚህ ቃል ላይ አድሮ እንዲያስተምረን የእርሱ ቅዱስ ፍቃድ ይሁንልን። ስለ ቃሉ የአምላካችን ስም ይክበር ይመስገን። የኋለኛውን ንባብ በኋላ እንመጣበታለን። እንግዲህ በዚህ ላይ ሁላችንም እንደምናስታውሰው ይሄኛው የአብይ ጾም ሶስተኛው ሳምንት የምኩራብ ተብሎ ነው የሚጠራው። የምኩራብ ሳምንት ይባላል። ይሄንን በውስጡ የያዘውን ትምህርት በተወሰነ መልኩ ማየት እንሞክራለን። እግዚአብሔር አምላካችን ሚስጥሩን የሚግለጽልን፣ በምንማረው ትምህርት ሁላችንም ተጠቃሚ አድርገን። እንደምታውቁት ይሄኛው የአብይ ጾም ሶስተኛው ክፍል የምንከተለው የቅዱስ ያሬድን ስያሜ ነው። ለነዚህ ለአብይ ጾም ስምንቱንም ሳምንታት ስም ያወጣው ቅዱስ ያሬድ ነው። ከዘወረደ ጀምሮ ባለፈው ቅድስት፣ አሁን ደግሞ ምኩራብ፣ የሚቀጥለው ደግሞ መጻጉዕ እያለ እስከ ሆሳዕና ድረስ ይሄዳል ማለት ነው። በውስጡ ብዙ ሚስጥራትን የያዘ ጌታችን ኢየሱስ ክርስቶስ ያደረጋቸውን ነገሮች እያነሳ ነው የሚያልፈው። በዚህ በዛሬው ዕለት ጌታችን ኢየሱስ ክርስቶስ ወደ ምኩራብ የገባበትን፣ ወደ መቅደሱ የመጣበትን ምክንያትና ሁኔታ ይነግረናል። ምኩራብ ተብሎ ለምን ተሰየመ ለሚለው፣ ምኩራብ ማለት የአይሁድ ምኩራብ፣ አይሁድ ሁለት አይነት ነገር አላቸው። በብሉይ ኪዳን ዘመን ታላቁ ቤተ መቅደስ በኢየሩሳሌም አለ፣ ሌላ ቦታ የለም። አንዱ ታላቁ ቤተ መቅደስ በኢየሩሳሌም ብቻ ነው ያለው። የሶሎሞን ቤተ መቅደስ፣ በዘመኑ ደግሞ የሶሎሞን ቤተ መቅደስ በመጽሐፍ ቅዱስ ጥናታችን ላይ እንደተማርነው ፈርሷል። ፈርሶ በፋርስ ባቢሎን ከሄዱ በኋላ፣ ከምርኮ በኋላ የተሰራው ቤተ መቅደስ እነ ዘሩባቤል የሰሩት ቤተ መቅደስ ነው። ሁለተኛው ቤተ መቅደስ ማለት ነው። ያ ቤተ መቅደስ ነው። ያ ቤተ መቅደስ በኢየሩሳሌም ነው ያለው። ነገር ግን በየቦታው ግን ምኩራብ አላቸው አይሁድ። ያ ምኩራብ ምንድን ነው የሚያገለግለው? መጻሕፍትን ይማሩበታል፣ እየሄዱ ይጸልዩበታል። የሄዱበት ቦታ ሁሉ ማለት ነው። አይሁድ የትም ሀገር ይሄዱ፣ የትም ይሰደዱ፣ ወደ ስደትም በሄዱ ጊዜ በስደት ሀገርም ሆነው ይሄው የምኩራብ ይሰራና እዛ ምኩራብ ውስጥ መጽሐፍ ያነባሉ። የራሳቸውን የስርዓት መጽሐፍ እያወጡ ያነባሉ። ይሄ ስርዓት አላቸው ማለት ነው። ጌታ ኢየሱስ ክርስቶስም በተለያየ ቦታ ላይ በወንጌል ላይ እናገኛለን። ወደ ምኩራብ ጌታ ኢየሱስ እንደገባ፣ ወደ ምኩራብ እንደሄደ የሚገልጹ ብዙ የመጽሐፍ ክፍሎች እናገኛለን። ወደ ምኩራብ ይሄዳል፣ ያወጣና መጽሐፉን ያነባል ማለት ነው። መጽሐፉን ያነባል። ማንበብ ብቻ አይደለም፣ ያስተምራል ጌታችን ኢየሱስ ክርስቶስ።
ይሄኛው ግን አሁን በዚህኛው ዕለት የመጀመሪያው ባለፈው በቃና ዘገሊላ በዓል ላይ እንደተማርነው ቃና ዘገሊላ በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ያለው እስከ 11 ያለው ነው። የመጀመሪያውን ተአምር በቃና ገሊላ አድርጓል ጌታችን ኢየሱስ ክርስቶስ። ከዚያ በኋላም ክብሩን ገለጠ፣ ደቀ መዛሙርቱም አመኑበት ይላል። በቃና ዘገሊላ ተአምር የመጀመሪያውን ያደረገው ያ ነው። ከዚያ በኋላ ወደ ቅፍርናሆም ሄደ። ከዚያ በኋላ ምን ሆነ? የአይሁድ ፋሲካ ቀርቦ ነበርና ኢየሱስም ወደ ኢየሩሳሌም ወጣ ይላል። የአይሁድ ፋሲካ ቀርቧልና። እንግዲህ ፋሲካ በየዓመቱ ነው የሚከበረው። ጌታችንም እንደ ልማዱ እንግዲህ ማንም ሰው እንግዲህ ሁሉ ሰው አዋቂ ከሆኑ በኋላ ብዙዎቹ ወደ ኢየሩሳሌም ይሄዳሉ የፋሲካን በዓል ለማክበር። ከሚከበሩ አበይት በዓላት አንዱ ትልቁ የፋሲካ በዓል ነው። የፋሲካን በዓል አይሁድ የሚያከብሩት ከተለያየ ሀገር ስፍራ ያሉ አይሁድ ሁሉ ይመጣሉ ለፋሲካ በዓል። ይህን በዓል ለማክበር ጌታችን ኢየሱስ ክርስቶስ መጣ። በዚያ እሱ ለማክበር ወደ መቅደሱ በመጣ ጊዜ የሆነውን ነው። እንግዲህ እዚህ ላይ ትልቁ ትምህርት ያለው እዚህ ላይ ነው። በመቅደሱ ደረሰ። ወደ መቅደሱ እንግዲህ ሲመጣ የተለያየ ህዝብ ነው ያለው። እንዳውም በታሪክ በመጽሐፍ ቅዱስ መምህራን እንደሚነግሩን በዚያን ዘመን በዚያን ሰዓት ላይ ከ2 ሚሊዮን ህዝብ በላይ ይሰበሰባል ተብሎ ይነገራል። ማለትም በፋሲካን በዓል ለማክበር በወቅቱ በጣም በርካታ ህዝብ ይሰበሰባል። ዓመቱን ሙሉ ግን እየመጡ የሚጸልዩ ሰዎች፣ እየመጡ መስዋዕት የሚያቀርቡ ሰዎች አሉ። በዚያ ቦታ ላይ ምንድነው የሆነው? በመቅደስም በሬዎችን፣ በጎችን፣ ርግቦችን የሚሸጡ ሰዎች አሉ። እንደገና ደግሞ ገንዘብ ለዋጮችም በቦታው ላይ አሉ። ይሄ እንግዲህ ወደ ዋናው መቅደስ ከመግባት በፊት ያለ ነው። በበሩ ላይ ከዋናው በር ላይ ወደ መግቢያው ላይ በንግድ የተጨናነቀ ነው። በሬ የሚሸጥ አለ፣ በግ የሚሸጥ አለ፣ ርግቦችን የሚሸጥ አለ። ዞር ብሎ ደግሞ ገንዘብ የሚለውጡ አሉ። ልክ ዛሬ ዶላር እንደሚለወጠው፣ ፓውንድ እንደሚለወጠው የየሀገራቸውን ገንዘብ ይዘው መጥተው የሚለውጡ ሰዎች አሉ። እንደዛ አይነት በጣም የበዓሉን ወይም ደግሞ የእምነቱን ሁኔታ የሚጋፉ በርካታ የሆኑ ዓለማዊ ድርጊቶች ይደረጉበት ነበር። በዚህ በመግቢያው ላይ ማለት ጌታችን እዛ ደረሰ። በደረሰ ሰዓት ላይ አየ። ምን አደረገ? አበጅቶ ይላል፣ ጅራፍ አበጅቶ፣ እንዲሁም ደግሞ ሐዋርያት አበጅተውለት ነው፣ እነሱ ሰርተውለት ነው፣ ሰጥተውት ነው የሚልም አለ በኛ ትምህርት። ነገር ግን እሱ ራሱ አበጅቶ ይላል፣ ሁሉንም በጎችንም በሬዎችንም ከመቅደስ አወጣቸው ይላል። በሬውንም አወጣ፣ በጎችንም አወጣቸው፣ ገንዘብ ለዋጮችንም ገበታቸውን አፈሰሰና ሂዱ ከዚህ አላቸው። ርግብ ሻጮችንም ውሰዱ አለ። ርግብን እንግዲህ ምንም አላደረገ፣ ይዛችሁ ሂዱ አላቸው። ከዚያ በኋላም አንድ ቃል ተናገረ። ቃሉ ምንድን ነው? የአባቴ ቤት የንግድ ቤት አታድርጓት አላቸው ይላል። ጌታችን ኢየሱስ ክርስቶስ ለምን ይሄን አደረገ? አንዱ ትልቁ ጥያቄ ይሄንን ለምን አደረገ? እነዚህ ነገሮች እዚህ ቦታ ላይ ምን ይሰራሉ የሚለውን ስናይ በግም ይሁን በሬም ይሁን ርግብም ይሁን በዚያን ሰዓት ላይ ለኃጢአት መስዋዕት የሚቀርቡ ነገሮች ናቸው። በብሉይ ኪዳን ዘመን አንድ ሰው ስለሰራው ኃጢአት የሚያቀርበው ደም ነው የሚቀርበው። ወይ በግ ነው የሚያስገባው፣ ወይ በሬ ነው፣ ወይ ደግሞ ርግብ ገዝቶ ነው የሚሰጠው። ወደ መቅደሱ ይዞ ይሰጣል። ለራሱ መስዋዕት እንዲሆንለት ያንን ነው የሚሰጠው። ደም ካልፈሰሰ ስርየት የለም። በብሉይ ኪዳን የእንስሳት ደም ለኃጢአት ስርየት እየተባለ ይሰጣል ማለት። ያንን ለመስጠት የሚመጡ ሰዎች ስላሉ ከመምጣታቸው በፊት እዚያው መንገድ ላይ እዚያው ይዘው እንዲገቡ ለሽያጭ የቀረቡ ናቸው። እነዚህ ሰዎች ይመጣሉ፣ ገዝተው ይሄዳሉ። የራሳቸውን በሬ፣ የራሳቸውን በግ፣ የራሳቸውን ርግብ ይዘው እንኳ ቢመጡ በዚያ ቦታ ላይ ይዘው መግባት አይችሉም። ያንን የሚያጣሩ ሰዎች አሉ። ምክንያቱም መጀመሪያ መንጻት አለበት፣ እነዚህ ነገሮች ንጹህ ናቸው አይደሉም ብሎ የሚገመግም ክፍል አለ። ስለዚህ ያንተ ንጹህ አይደለም ይባላል። በጣም ስለሚቸገሩ ከዚያው በገንዘብ ይገዛሉ ማለት ነው። ከዚያው በገንዘብ በውድ ገንዘብ ይገዙና እዛው ያስገባሉ። ትልቁ የንግድ መለዋወጫ ስፍራ ነው። መስዋዕትን ለማቅረብ ተብሎ የሚመጡ ሰዎች የሚገዙት ስፍራ ማለት ነው። ያ ብቻ አይደለም። እንደገናም ደግሞ ገንዘብም አለ እዛ ቦታ ላይ። ሁሉም የየሀገሩን ገንዘብ ይዞ ሲመጣ የዚያን ሀገር ገንዘብ መያዝ ስላለበት የዛን ሀገር ሼክል ለመያዝ የእስራኤልን ሀገር የሀገሩን ገንዘብ እዛው ይለውጣል፣ በውድ ይለውጡለታል። ንግዱ የጦፈ ነው ማለት ነው። እዛ ቦታ ላይ ከፍተኛ የሆነ የንግድ ጉዳይ ነው ያለው። የሰውን ትኩረት የሚስበው ንግዱ ነው። ወደ በር ላይ ሲገባ ንግዱ ነው የሚታየው። አንዱ ይገዛል፣ አንዱ ይሸጣል፣ አንዱ ይሄዳል። ያ ነው። በዚያ ምክንያት እንግዲህ ይሄ የሚደረገው በመቅደሱ ካሉት ካህናትም ጋር ተባብረው ስለሆነ በወቅቱ የነበሩ ካህናት ሀብታሞች እንደነበሩ፣ ይሄን ይሰሩ የነበሩ፣ ንግዱን ያካሄዱ የነበሩ ካህናት እንደነበሩና እነሱም ገንዘብ ለማግኘት ይሄን ጉዳይ እንዳደራጁት ይነገራል። በወቅቱ ማለት ነው። ይሄ ጉዳይ አለ። ድርጊቱ በጣም የሚያስነቅፍና መንፈሳዊውን ነገር የሚጎዳ ስለሆነ ጌታችን ኢየሱስ ክርስቶስ እነዚህን ነገሮች ከዚህ አስወገደ። ያስወገደባቸው ሁለት ትልልቅ ምክንያቶች አሉ። አንደኛው ምክንያት እንስሳቱን አወጣቸው ነው የሚለው። ርግቦችንም በመቅደስ ያሉ በሬዎችንም በጎችንም አወጣቸውና ወደ ከመቅደሱ አውጥቶ መቅደሱ ምን አደረገ? ንጹህ አደረገ። መቅደሱን ከበሬዎች፣ ከበጎች፣ ከርግቦች፣ ከነዚህ እንስሳት መቅደሱን አነጻ። መጀመሪያ መቅደስ ውስጥ እንስሳት ከዚህ በኋላ አያስፈልጉም አለ ጌታችን ኢየሱስ ክርስቶስ። በዚህ ምክንያት አንጽሖተ ቤተክርስቲያን ይባላል። ቤተክርስቲያን የነጻችበት ቀን ይባላል። ይሄ ቤተክርስቲያንን አነጻት። መጀመሪያ አስወጣቸው። ለምንድን ነው ያስወጣቸው ስንል ከዚህ በኋላ ጌታችን ኢየሱስ ክርስቶስ ራሱ ደሙን አፍሶ የሰውን ልጅ ያድናል እንጂ ሰው በእንስሳ ደም አይድንም። ከዚህ በኋላ እንስሳ አያስፈልግም፣ በግ አያስፈልግም ለኃጢአት ስርየት፣ በሬ አያስፈልግም፣ ርግብ አያስፈልግም፣ ሌላ መስዋዕት አያስፈልግም። ለምን? መስዋዕት ሆኖ የእግዚአብሔር ልጅ ኢየሱስ ክርስቶስ ራሱ መጥቷልና። የመቅደሱ ባለቤት እኔ ነኝ፣ ደሜን ላፈስ ነው፣ በእኔ ደም ነው የምትድኑት፣ በእኔ በማመን ነው የምትድኑት፣ እኔ ነኝ የመቅደሱ ጌታ ብሎ የመቅደሱ ጌታ፣ የመቅደሱ ባለቤት፣ የመቅደሱ ትልቁ ክፍል ጌታችን ኢየሱስ ክርስቶስ ራሱ መቅደሱን ከሌላ እንስሳ ንጹህ አደረገ። ቅዱስ ዮሐንስ እንደተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ሲመጣ አይቶ እነሆ የእግዚአብሔር በግ አለ። ነዋ በግዑ ለእግዚአብሔር አለ። እነሆ የእግዚአብሔር በግ፣ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ብሎታል ጌታችን ኢየሱስ ክርስቶስን። ደሙን አፍሶ ኃጢአትን የሚደመስስ፣ በእርሱ ያመኑ ሁሉ የሚድኑ እርሱ ይሄው መጥቷል ብሎ ቅዱስ ዮሐንስ አስቀድሞ ተናግሯል። ስለዚህ ጌታችን በመጀመሪያ ደረጃ እንስሳቱን ያስወጣው አታስፈልጉም፣ ዘመናችሁ አከተመ፣ ከዚህ በኋላ አዲስ ኪዳን ነው፣ ከዚህ በኋላ የእንስሳት ደም ለድህነት አይሰዋም፣ አያስፈልግም ብሎ ያንን የዘጋበት፣ አያስፈልግም ብሎ የተናገረበት ቀን ነው። ቤተ መቅደስን አነጻ የሚባለው ከእንስሳ ደም አንዱ ይሄ ነው። ሁለተኛው ደግሞ ራሱ ተነግሯል። ራሱ ተናገረ፣ ስለ ቤቱ ተናገረ። እቤት ውስጥ ያሉ ሰዎች፣ በመቅደሱ ያሉ ሰዎች በንግድ ተይዘዋል። ከጸሎት በላይ ንግዱ ቦታውን ይዟል። በመቅደሱ ውስጥ ልዩነት ተፈጥሯል። ምን አይነት ልዩነት? በመቅደሱ ውስጥ ያለው ልዩነት አይሁድ የሆኑ፣ በትውልድ እስራኤላውያን የሆኑ ወደ ዋናው ቤተ መቅደስ ገብተው ወደ ውስጥ ድረስ ሄደው መጸለይ የሚችሉ እነሱ ብቻ ናቸው። ቅድስተ ቅዱሳን ማንም አይገባም ሊቀ ካህኑ በስተቀር። ነገር ግን አህዛብ ወይም ደግሞ ከአህዛብ አይሁድነትን የተቀበሉ ሰዎች አሉ። ለምሳሌ ከእስራኤል ጎረቤት ሀገሮች ሆነው ከሌላ ሀገር የመጡ፣ ከኢትዮጵያም ሊሆን ይችላል የሄዱ ሰዎች፣ አይሁድ የሆኑ ሰዎች፣ እምነቱን የተቀበሉ ሰዎች ወደ ውስጥ መግባት አይፈቀድላቸው። ልዩነት አለ። አይሁድ ስላልሆኑ በትውልድ ማለት ነው። ዘረኝነት እዛ ውስጥ አለ። በዘር ስለማይመስሏቸው፣ በትውልድ ስለማይመስላቸው ዘረኝነት ነግሷል በቤተ መቅደስ ውስጥ በዚያ ሰዓት ላይ። ዘረኝነት ብቻ አይደለም፣ በቤተ መቅደስ ውስጥ ንግድ ተጧጡፏል።
እግዚአብሔርን ወደ መርሳት ደረጃ ተደርሷል። ቤቱ ለሌላ ዓላማ ውሎ ነበር። በዚያ ሰዓት ነው ጌታችን ኢየሱስ ክርስቶስ የአባቴ ቤት የንግድ ቤት አታድርጉት አላቸው። የአባቴን ቤት የንግድ ቤት አታድርጉት አላቸው። ቤቴ የጸሎት ቤት ትባላለች ብሎ የተናገረው ማለት ነው። ይሄ ቤቴ የጸሎት ቤት ነች። የጸሎት ቤት ማለት እግዚአብሔርና ሰው የሚገናኝበት ስፍራ ብቻ እንጂ ንግድ አያስፈልግም፣ ዘረኝነት አያስፈልግም፣ ልዩነት አያስፈልግም። መቅደስ ውስጥ ልዩነት የለም። ሁሉ የእግዚአብሔር ልጅ ነው። ከየትም ይምጣ ከየትም ይምጣ የሚያምነው እግዚአብሔርን ነው። እግዚአብሔር ዘር የለውም። ከዚህ ነው ከዚህ ነው አይባልም። እግዚአብሔር ትውልድ የለውም፣ በዚህ ነው አይባልም። ስለዚህም ትውልዱ ይሄ ነው፣ ዘሩ ይሄ ነው፣ አካባቢው ይሄ ነው ተብሎ ለሰው አይነገርም። አስቀድሞ ይሄንን ጌታችን አውግዞታል፣ አስወጥቷል። ከመቅደሱ ጅራፉን ይዞ ነው ያስወጣው። እንዲህ አይነት ነገሮችን አያስፈልግም አለ። ስለ ቤቱ ክብር ተናገረ። ቤቱን እንደሚወድ ተናገረ። ጌታችን ኢየሱስ ክርስቶስ ቤቱን ይወዳል፣ ቤቱን ያከብራል። ቤቱን የሚያከብሩትን ደግሞ ይወዳቸዋል፣ ያከብራቸዋል። ለዚህ ነው ደቀ መዛሙርቱ ወዲያውኑ ይሄንን አይተው ምናሉ? የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ ነው የሚለው። ተጽፏል፣ ለካ በመጽሐፍ ላይ ተጽፏል። የእግዚአብሔር ሰው አሁንም የሚጠቅሰው መጽሐፍን ነው። ሌላ ጥቅስ የለውም። ሰው የተናገረው አይደለም፣ ሰው ያወጀው አይደለም። ጥቅሱ ምንድን ነው? እግዚአብሔር ተናግሯል። መቼ ተናግሯል? በዳዊት መዝሙር ላይ መዝሙር 69 ከቁጥር 9 ላይ ተነግሯል። ምን ብሎ? የቤት ቅናት ይበላኛል ተብሎ ተጽፏል። የቤት ቅናት ይበላኛል ተጽፏል። ለካ የቤቱ ቅናት ቅዱስ ዳዊት የተናገረውን እኮ ነው። ቅዱስ ዳዊት የቤትህ ቅናት ብሎ፣ ቅዱስ ዳዊት የእግዚአብሔርን ቤት የሚወድ ሰው ነበረ። ቤተ እግዚአብሔርን የሚወድ፣ የእግዚአብሔርን ቤት የሚያከብር፣ ብዙ ቦታ ላይ በሁለተኛ ማነው በዜና መዋዕል መጽሐፍ ላይ የቅዱስ ዳዊትን ታሪክ በምናይባቸው ስፍራ ላይ ቅዱስ ዳዊት የእግዚአብሔርን ቤት በጣም ያከበረ የሚያከብር ታላቅ ሰው ነበረ። በዛ ምክንያት እግዚአብሔር ይወደዋል። ወደ እግዚአብሔር ቤት መሄድ ለኔስ እጅግ ይሻላል፣ በጣም ምንድን ነው በእግዚአብሔር ቤት በደጁ መጣል እንኳን ለኔ ይሻላል ብሎ ብዙ ነገር ከማግኘት፣ ወርቅ ከማግኘት፣ ብር ከማግኘት ቤቱ ደጁ ልጣል፣ የቤቱን ክብር ብዙ አብዝቶ የተናገረ ሰው ነው። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ እኔ ደስ አለኝ። ብዙ ተናግሯል ቅዱስ ዳዊት። እና ቅዱስ ዳዊት የእግዚአብሔርን ቤት የሚያከብር ሰው ስለነበር እግዚአብሔር ያከብረዋል። ቤቱን የሚያከብረውን እግዚአብሔር ያከብረዋል። ቤቱ የጸሎት ቤት ብቻ እንደሆነ ሁለተኛ ደረጃ ላይ የተናገረው ይሄንን ነው ጌታችን ኢየሱስ ክርስቶስ። ቤቱ መቅደሱ ቤቱ የእግዚአብሔር ቤት ነው፣ የሌላ ቤት አይደለም። ይሄ መቼም የሚሆን ጉዳይ ነው። መቼውስ በዚያ ሰዓት ላይ ጌታችን ኢየሱስ ክርስቶስ መቅደሱን መስዋዕት እንዳይደረግ እኔ ነኝ መስዋዕት ብሎ ማስወጣቱ ብቻ ሳይሆን መቅደሱ ለተባለለት ነገር ብቻ እንዲውል አድርጓል። ለተባለለት ለተሰራለት ነገር። ቤተክርስቲያን ዛሬ በዚህ ዘመን እንኳ ዓላማዋን ስታ በእያንዳንዱ መቅደስ፣ በእያንዳንዱ ቤተ እምነት፣ በእያንዳንዱ ቦታ ላይ በሄድን ሰዓት ላይ አንድ እንከን አናጣም፣ አንድ ችግር አናጣም። ንግድ ያለበት ቦታ አለ፣ ዘረኝነት ያለበት ቦታ አለ፣ እግዚአብሔር የማይወደው ነገር የሚደረግበት ቦታ አለ። ከጸሎት ቤትነቱ በላይ ሌላ ነገር የሚያመዝንበት ቦታ አለ። ሰውን የሚያደናግሩ፣ ሰውን የሚያሳስቱ፣ ሰውን ከእግዚአብሔር መንገድ የሚለዩ ብዙ ነገሮች አሉ። የእግዚአብሔር ጅራፍ ዛሬ የለም ማለት አይደለም። ጅራፉ ዛሬም አለ። ስውር ጅራፍ አለው ዛሬ አምላካችን። ለቤቱ ይቀናል። ዛሬ እግዚአብሔር ለቤቱ ይቀናል። የሚያከብሩትን ያከብራል። ሁሌ የሚያከብሩትን ያከብራል፣ የሚወዱትን ይወዳል። ወደ እርሱ መጥተው እርሱን ያሉትን ደግሞ ቤቱ፣ ስፍራው፣ ስሙ የሚነገርበት ስለሱ ተብሎ የተቋቋመበት ቦታ ላይ ሄደው የሚጸልዩትን ከልብ ደግሞ እግዚአብሔር ያስባቸዋል፣ ያለመኑትን ነገር ሁሉ ያደርግላቸዋል። ቤቱ ለሌላ ነገር መዋል የለበትም የሚለውን ለማጽናት አምላካችን ጌታችን ኢየሱስ ክርስቶስ በዚያን ዕለት ያንን አደረገ። ብራቸውን በተነ፣ አያስፈልግም አለ። ያ ነው የቤተ መቅደስ ፍቅር። ከቀደሙት ልንማር እንችላለን። የቤተ መቅደሱን ክብር፣ ስርዓቱን፣ በቀድሞ አባቶቻችን ያኖሩትን ቤተ መቅደስ ውስጥ ምን መደረግ እንዳለበት፣ ምን መደረግ እንደሌለበት፣ የቤተ መቅደስ ዓላማው ምን እንደሆነ፣ እንዴት በፍርሃት እንደምንገባ፣ እንዴት አድርገን እግዚአብሔርን ማክበር እንዳለብን፣ የእግዚአብሔርን ሀልዎት፣ የእግዚአብሔርን መገኘት የምናስብበት ቦታ፣ ከምንም በላይ ደግሞ ተጠምቀን ልጅነት የምናገኝበት ቦታ በመሆኑ፣ እንዲሁም ደግሞ ንስሐ ገብተን ቅዱስ ስጋውን ክቡር ደሙን የምንቀበልበት ቦታ በመሆኑ፣ ቅዱስ ስጋውን ክቡር ደሙን የምንቀበልበት ቦታ ብቻ ሳይሆን ተወልደን እስክንሞት ድረስ በዚያ አካባቢ ላይ ህይወታችን የተመሰረተ ነው። ቃሉን የምንማርበት፣ እንደ ቤታችን፣ እንደ መጽናኛችን፣ እንደ ተስፋችን የምንቆጥረው ቦታ ነው። ያ የተቀደሰ ቦታ የምንለው ከቤታችን የተለየ ስለሆነ ከቅዱሳን ጋር ህብረት የምንፈጥርበት፣ የሞቱ ቅዱሳን ሕያዋን ቅዱሳን አንድ ላይ ሆነው በህብረት ሆነው እግዚአብሔርን የሚያመሰግኑበት ስፍራ እንደሆነ፣ ቤተክርስቲያን የምትታየዋ ቤተክርስቲያን፣ የማትታየዋ ቤተክርስቲያን ተብላ ለሁለት ትከፈላለች። የማትታየዋ ቤተክርስቲያን አለች፣ በሰማይ አለች። ያ የማትታየዋ ቤተክርስቲያን የምትታየዋ አሁን በምድር ላይ ካለነው ጋር ህብረት አለ። የሚታዩ ቅዱሳን፣ የማይታዩ ቅዱሳን የምንለው ለዛ ነው። ቅዱሳን መጥተው እኛ ከምንጸልየው ጋር አብረውን ይጸልያሉ። ህብረት አለን። በጣም የምንፈራበት፣ እግዚአብሔርን የምናከብርበት ስፍራ ነው። ድፍረት ደግሞ ሲመጣ እግዚአብሔርን ሲዳፈሩ በመቅደሱ ላይ እግዚአብሔር ዝም የማይል መሆኑን ሁሌ ማሰብ ያስፈልጋል። እንግዲህ እነዚህ ሁለቱ ነገሮች እናስባለን በዚህ ጌታችን ኢየሱስ ክርስቶስ ባደረጋቸው ነገሮች ላይ። ሶስተኛ ደግሞ ማሰብ ያለብን በመቅደሱ ላይ በቤተ መቅደሱ መስዋዕት መቅረቱን ብቻ አይደለም። ቤተ መቅደሱ የጸሎት ቤት ነው መባሉ ብቻ ሳይሆን ሌላ መቅደስ ደግሞ አለ። እግዚአብሔር አምላክ ሁልጊዜ እግዚአብሔር አምላክ የሚጨነቅለት ሌላ መቅደስ አለ። መንጻት ያለበት ሌላ መቅደስ፣ ያውም እኛ ነን፣ ያውም እኛ ነን። ቅዱስ ጳውሎስ የተናገረውን በዚህ ላይ እናጠናክር። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 6 ላይ ከቁጥር 18 ጀምሮ እንዲህ ይላል። እናንተ ይላል ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይላል። ስጋችሁ ከቁጥር 19 ላይ በአንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 ላይ ስለ ስጋችን ሲያወራ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይላል። ስለ ስጋችን የመንፈስ ቅዱስ ማደሪያ ናችሁ። መንፈስ ቅዱስ ማደሪያ ናችሁ። መንፈስ ቅዱስ በእናንተ አለ። መንፈስ ቅዱስ በእናንተ ይገለጣል። መንፈስ ቅዱስ በእናንተ ይኖራል። ስለዚህ እናንተ መቅደስ ናችሁ። ስጋችንን ነው የሚለው፣ ይታያችሁ። ስጋችን መቅደስ ነው። ምን አይነት መቅደስ? መንፈስ ቅዱስ የሚያድርበት መቅደስ። ስለዚህም ይልና እንደሆነ አታውቁምን ይላል። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም አለ። በዋጋ ተገዝታችኋል። በዋጋ ተገዝታችኋል። በደሙ ዋጋ ተገዝተናል። ስለኛ ነው ደሙን ያፈሰሰው። ስለኛ ነው ስጋውን የቆረሰው። ስለኛ ነው የሞተው። ስለኛ ነው የተገረፈው። ስለኛ ነው መከራ የተቀበለው አምላካችን። ስለዚህ እኛን ነው ያዳነን። በዚህ ምክንያት እናንተ ይላል በዋጋ ተገዝታችኋል ይልና ስለዚህ በስጋችሁ እግዚአብሔርን አክብሩ፣ የራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። ስጋችሁ ንጹህ ይሁን፣ ኃጢአት አይንገስበት፣ ዘረኝነት አይንገስበት፣ ክፋት አይንገስበት፣ ዝሙት አይንገስበት፣ በጎ ይሁን። ስጋችሁ መንፈስ ቅዱስ ማደሪያ ነው ነው ያለው። ለዚህ ነው ጌታችን ኢየሱስ ክርስቶስ ወደዚህ መቅደስ ሊመጣ ይገባል። ወደዚህ መቅደስ ስላችሁ መቅደስ ወደ ሆነው ወደ ሰውነታችሁ፣ ወደኛ መቅደስ ወደ ሆነው ወደኛ፣ ማደሪያ ወደ ሆነው ወደኛ ይመጣል። ምን ሊያደርግ ነው የሚመጣው? ሊያነጻው። እሱ ካልመጣ ሊነጻ አይችልም። አምላካችን ወደኛ ካልመጣ፣ አማኑኤል አምላካችን ከኛ ጋራ ካልሆነ፣ ወደኛ ካልመጣ ልንነጻ አንችልም፣ ንጹህ ልንሆን አንችልም። በደሙ ካልታጠብን፣ ቅዱስ ስጋውን ክቡር ደሙን ካልበላን፣ ቅዱስ ስጋውን በልተን ደሙን ጠጥተን ንጹህ መሆን ካልቻልን፣ ካልነጻን በስተቀር ቆሻሻ እንሆናለን። ቆሻሻ አለ፣ ኃጢአት ሰውነታችንን አቆሽሿልና ከእግዚአብሔር የተለየንበት ብዙ ነገር አለና፣ ስለዚህ አንጽሖት ያስፈልገናል። እኛም እኮ ያስፈልገናል፣ ልንነጻ ይገባል።
መቅደሱን መጥቶ ያነጻው እሱ አምላካችን ኢየሱስ ክርስቶስ። መቅደስ የሆነ ሰውነታችንን ወደኛ ደግሞ እኛን ሊያነጻ፣ እኛን ሊያድነን፣ እኛን ከራሱ ጋር አንድ ሊያደርገን የሚችለው ማን ነው? እሱ ነው። ወደኛ ሲመጣ ነው። ወደኛ ሊመጣ ይገባል። ስለዚህ ወደኛ እንዲመጣ በሩን ልንከፍትለት ይገባል፣ ልንዘጋ አይገባም። እነሆ በደጅ ላይ ቆሜ በር አንኳኳለሁ አለ በዮሐንስ ራእይ ምዕራፍ 3 ከቁጥር 19 ላይ የተነገረ ቃል። እነሆ በደጅ ላይ ቆሜ በር አንኳኳለሁ፣ የሚከፍትልኝ ቢኖር እገባለሁ፣ ከእርሱም ጋር እራት እበላለሁ ይላል። በር አንኳኳለሁ አለ። እንግዲህ ቁልፉ ያለው ከውስጥ ነው። በር ሲያንኳኳ ከፋቹ ከውስጥ ካልከፈተ ሊገባ አይችልም። ከውጭ ከፍቶ አይገባም። ከውስጥ ሲከፈትለት ግን ይገባል። ልባችን ሲከፈት፣ ልባችን እሺ ሲል፣ ልባችን ለሱ ለመታዘዝ በተዘጋጀ ሰዓት ላይ ወዲያውኑ አምላካችን ይመጣል፣ ወደ ህይወታችን ይገባል። ከእርሱም ጋር እራት እበላለሁ፣ ከእርሱ ጋር እሆናለሁ። ወደ ቤታችን፣ ወደ ህይወታችን፣ ወደ ኑሯችን፣ ወደ ትዳራችን፣ ወደ ስራችን ይመጣል አምላካችን። ያ ነው። በዚህ ሰዓት ላይ ይሄንን ነው ሶስተኛ ደረጃ ላይ ማሰብ ያለብን። ሊነጻ የሚገባ መቅደስ ሰውነታችንን ማሰብ አለብን። ዛሬ የእግዚአብሔር ማደሪያ የሆነውን ሰውነታችንን ብዙ ረክሷልና የእግዚአብሔር ማደሪያ የሚሆን መቅደስ በሱስ የረከሰ አለ፣ በኃጢአት የረከሰ አለ፣ በክፋት የረከሰ አለ፣ እግዚአብሔርን በማሳዘን በተንኮል የረከሰ አለ። በብዙ ምክንያት በብዙ ነገር የረከሰ ከእግዚአብሔር የተለየ ስላለ ያንን ሊያነጻ ያንን ንጹህ ሊያደርግ አምላካችን ጌታችን ኢየሱስ ክርስቶስ ወደዚህ መቅደስ ወደዚህ ስፍራ ላይ መጣ። ሊመጣ ይገባል ወደ መቅደስ ሰውነታችን፣ ያለዚያ ሊሆን አይችልም። ብዙ የሚጎለን ልናደርገው የሚገባን ነገር ስላለ እንግዲህ ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ባደረገ ሰዓት ላይ ቆመው ያዩት የነበሩ ሰዎች መቅደሱን ካነጻ በኋላ መቅደሱን የጸሎት ቤት ነው የንግድ ቤት አታድርጉት ካለ በኋላ እንዲህ ይላል። በዮሐንስ ወንጌል ላይ ስንመለስ በዮሐንስ ወንጌል ምዕራፍ 2 ላይ ከቁጥር 17 ጀምሮ ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ የተጻፈውን አሰቡ። ስለዚህም አይሁድ መልሰው ይህንን ስለምታደርግ ምን ምልክት ታሳየናለህ አሉት ይላል። ምልክት ፈለጉ፣ በምልክት ነውና የሚያምኑ። ኢየሱስም መልሶ ይህንን መቅደስ አፍርሱት በሶስተኛውም ቀንም አስነሳዋለሁ አላቸው። መቅደሱን አፍርሱት በሶስተኛው ቀንም አስነሳዋለሁ አላቸው። ስለዚህም አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታስነሳዋለህን አሉት ይላል። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ ይላል። ስለ ሰውነቱ ቤተ መቅደስ ይል ነበረ። ስለዚህም ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህንን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይላል። አይሁድ በዚያ ስፍራ ላይ የተሰበሰቡ ሰዎች እንግዲህ በዚያ ቦታ ላይ በጣም በርካታ ሕዝብ በሺዎች የሚቆጠሩ ሰዎች ተሰብስበዋል። በመጀመሪያው ተአምር ላይ በቃና ዘገሊላ ላይ ተአምሩን የሰራው በቤት ውስጥ ነው። በአንድ ቤተ ዘመድ ቤት ውስጥ ማለት ነው። በአንድ ቤተሰብ ቤት ውስጥ ደቀ መዛሙርቱና ቤተሰቦች በተገኙበት ቦታ ነው ወይኑን ማነው ውሃውን ወይን አድርጎ ተአምር የሰራው። ወደዚህኛው ግን ስንመጣ በጣም በርካታ ሺዎች የአደባባይ ተአምር ነው። አሁን ደግሞ በአደባባይ ነው ተአምራቱን የገለጠው። በዚህ በአደባባይ ላይ በተገለጠው ተአምር ላይ ሁሉም ሰው ያምን ዘንድ ነው። ሁሉም ሰው ያውቅ ዘንድ ነው። የተሰበሰቡ በህዝብ ፊት ነው ጥያቄ የቀረበለት። ምንድነው ምልክት የምታደርገው? አንተ ማን ነህ? በማን ስልጣን ነው የምታደርገው? እንግዲህ ማን እንደሆነ ቢያውቁትም ከነሱ የተሻለ ነገር እንደሌለ ስለሚያምኑ ያን አለ፣ ይህን መቅደስ አፍርሱት አለ። እነሱ የሚያስቡት የስጋ ነገር ስለሆነ ስለ ህንፃው ቤተ መቅደስ ነው። ህንፃው ቤተ መቅደስ ከ46 ዓመት ጀምሮ ይሰራል። ለረጅም ዘመን ሲሰራ የኖረ ቤተ መቅደስ እንዴት በ3 ቀን አፍርሱት በ3 ቀን እሰራዋለሁ እንዴት ይላል አሉ። ነገር ግን እሱ ምን አለ? አይ በ3 ቀን ያለው ለካ ስለ ራሱ ሲናገር ነው። ሰውነቱ መቅደስ ነው። የሰው ሰውነት መቅደስ ነው። መቅደስ ሰውነቱን አፍርሱት ሲል ያው እነሱ እሱን ለሞት እንደሚያበቁት እንደሚሞት እንደገና ደግሞ በሶስተኛው ቀን ሞትን ድል ነስቶ እንደሚነሳ በዚህ ቦታ ላይ ተናገረ ማለት ሞትን አሸንፎ በሶስተኛው ቀን እንደሚነሳ እዚህ ላይ ተናግሯል። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ በሶስተኛው ቀን ተነስቷል። ይሄንን እንኳ የተገነዘቡት ቅዱሳን ሐዋርያቱ ከትንሳኤው በኋላ እንደተገነዘቡ ይነግረናል ማለት ነው። እንግዲህ ከዚያም በኋላ በፋሲካ በዓልም በኢየሩሳሌም ሳለ ያደረገው ምልክት ባዩ ጊዜ ብዙ ሰዎችም በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበርና ስለ ሰው ማንም ሊመሰክርለት አያስፈልገውም ነበርና አይተማመናቸውም ነበር። ራሱ ግን በሰው ያለውን ሁሉ ያውቅ ነበር ይላል። ዋናው ጉዳይ ሰዎች ያምኑት ዘንድ ስለሆነ በጣም ብዙ ሰዎች ተሰብስበው ነበረ። በዚህ ስፍራ ላይ አመኑት ይላል። እሱን አመኑት። የተሰበሰቡ ሰዎች ሁሉ በጣም ብዙ ነበሩ። አመኑት። ከማመን ወደኋላ አላሉም። ካመኑ በኋላም ተከተሉት ይላል። እንግዲህ ትልቁ ጉዳይ ሲመጣ ተአምራትን በሰራ ጊዜ በመጨረሻ ላይ ሰዎች በአምላክነቱ ያምኑ በሱ ዘንድ ያምኑ ዘንድ ነው። ይሄንን አደረገ ይላል። እንግዲህ በዚህ በአጠቃላይ ስንጠቀልለው በዚህ በምኩራብ ሳምንት ላይ በምኩራብ ሳምንት የምናስበው የቤተ መቅደስን ክብር ነው። ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደስ እንደመጣ የምናስብበት ጊዜ ነው። ወደ መቅደሱ እንደመጣ ወደ ምኩራብ ሄዶ ያስተምር እንደነበረ የምናስብበት ጊዜ ነው። በተለይም ደግሞ የመቅደሱን ክብር የምናስብበት፣ ስሙ የሚነገርበት ቦታ ታላቅ እንደሆነ፣ በብሉይ ኪዳን ዘመን ጀምሮ እግዚአብሔር ቤቱን ያከበሩትን እንደሚያከብር፣ ከሁሉ በላይ ደግሞ አሁን በዘመነ ሐዲስ ያለነውን ሰዎች መቅደሱን ብቻ ሳይሆን እኛም ራሳችን መቅደስ የመንፈስ ቅዱስ ማደሪያ መሆናችንን አውቀን በንጽህና በቅድስና እግዚአብሔር ፊት መመላለስ እንዳለብን፣ ራሳችንን ማርከስ እንደሌለብን፣ በዋጋ እንደተገዛን፣ በደሙ የተገዛን ልጆቹ እንደሆነ፣ እንዳውም ለራሳችን አይደለንም ይላል። ብኖርም ብሞትም ለሱ ነኝ ብሎ ቅዱስ ጳውሎስ እንደተናገሩ፣ ብኖርም የሱ ነኝ ብሞትም የሱ ነኝ አለ። እንግዲህ የገባው ሰው እንደዛ ነው። ብንኖር ለሱ ነው፣ ብንሞት ለሱ ነው። ሁልጊዜ ያመን ስንሆን፣ የሱ ልጆች ስንሆን፣ በሱ ካመንን ብንሞትም ለራሴ የኔ የምንለው ነገር የለንም። እኛ የሱ ነን። እሱ በህይወታችን እንዲከብር፣ በኑሯችን እንዲከብር፣ በትዳራችን እንዲከብር ልናደርገው ይገባል። በተለይም ስለ ትዳር ስናነሳ ቤተክርስቲያን ትንሿ ቤተክርስቲያን ነች። ጋብቻን ሲናገር ቅዱስ ዮሐንስ አፈወርቅ ጋብቻ እንደ ትንሿ ቤተክርስቲያን ትቆጠራለች ብሎ ተናግሯል። ትንሿ ቤተክርስቲያን፣ ትንሿ መቅደስ ብሎ የጋብቻን ታላቅነት ተናግሯል። ምክንያቱም የጋብቻን ታላቅነት ስናስብ ጌታችን ኢየሱስ ክርስቶስ ቤተክርስቲያንን እንደወደዳት ባል ሚስቱን ይውደድ ስለሚል የክርስቶስ ፍቅርና የቤተክርስቲያን ፍቅር ጥልቅ እንደሆነ የባልና ሚስት ፍቅርም ጥልቅ ነው ይላል። ስለዚህ አንድ ቤተሰብ ውስጥ ያ ቤተሰብ በጣም እግዚአብሔር የሚከብርበት፣ እግዚአብሔር አምላክ መልካም የሆነ ነገር የሚያደርግበት መሆኑን አውቆ ጋብቻውን ሊያከብር፣ ልጆቹን እንዲሁ ልጅ ያለበት ሚስት ያለበት ቤት ውስጥ ስንኖር ያ ቤተሰብ የእግዚአብሔር ምሳሌ ነውና በዛ ቤት ውስጥ እግዚአብሔር ይከብራል፣ እግዚአብሔር ይገለጣል ብለን ያንን ቤት በቅድስና በንጽህና ሆነን እግዚአብሔርን ልናከብር የሚገባ መሆኑን ልናስብ ይገባል። እግዚአብሔር ይርዳን፣ ሁላችንንም ከዚህ ከበዓሉ በረከት ይክፈለን። በዚህ ሰዓት ላይ በመካከላችን ተገኝቶ በቃሉ ያስተማረን፣ የገሰጸን፣ የባረከን አምላካችን ስሙ ይክበር ይመስገን። ሁላችሁንም በያላችሁበት ይባርካችሁ፣ ይቀድሳችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር፣ አሜን።